ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ለኢትዮጵያ የሰብአዊ መብቶች ኮሚሽን አዲስ ኮሚሽነር ሰይሞለታል። አቶ ብርሃኑ አዴሎ የቀድሞ የኢህአዴግ መንግስት ከፍተኛ ባለስልጣን እንደዚሁም የካቢኔ ጉዳዮች ኃላፊ የነበሩት በዛሬው ዕለት በዶክተር ዳንኤል በቀለ ምትክ የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ሆነው መሰየማቸው ነው የተገለጸው። አነጋጋሪ ሹመትም ተብሏል። በዚህ ጉዳይና በሌሎች ሰብአዊ መብት ነክ ጉዳዮች ላይ በማተኮር ከአቶ ያሬድ ኃይለማርያም የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር ጋር ቆይታ እናደርጋለን። ሌሎች አጀንዳዎችንም እናነሳለን። የእሳቸውን ድርጅት ጨምሮ በርካታ የሰብአዊ መብት ድርጅቶች አሁንም በመንግስት እንደታገዱ ናቸው። በቅርቡ አምነስቲ ኢንተርናሽናል ያወጣውንም መግለጫ እንመለከታለን። ከኛ ጋር እንድትሆኑ ግብዣችን ነው። መልካም ጊዜ። ጤና ይስጥልን አቶ ያሬድ።
ጤና ይስጥልኝ መሳይ፣ እንደምን አለህ?
እንግዲህ ዛሬ ተገናኘን። ስንገናኝ በርካታ ከሰብአዊ መብት ጉዳዮች ጋር የተያዙ መረጃዎችን ይዘን ነው። ዛሬም ታግዳችኋል በል ከእናንተ ልጀምር። ዛሬም ድረስ ወደ ስራ፣ ወደ እንቅስቃሴ፣ ወደ ስራችሁ፣ ወደ ተለመደው የሰብአዊ መብት ተግባራችሁ መመለስ አልቻላችሁም። እንደታገዳችሁ ነው ያላችሁት።
አዎ፣ የውሳኔ እየጠበቅን ነው። ከእግዱ በኋላ ወደ ታገድነው ድርጅቶች ምርመራ የሚያደርጉ አካላት ተልከው ምርመራዎች አካሂደዋል ከአንድም ሁለት ጊዜ። ከዛ በኋላ ውጤቱን ጠብቁ ተብለናል። እስካሁን ምንም የተሰጠን ምላሽ ስለሌለ ያው እንደታገድን ነው ያለነው። የሚሰጠንን ምላሽ እየተጠባበቅን ነው መሳይ።
አቶ ያሬድ፣ እንግዲህ እስቲ እዛው ላይ እንቆይ። ዋናው የተገናኘንበት አጀንዳ ምንም እንኳን ዛሬ ከተሰየመው የኢትዮጵያ የሰብአዊ መብት ኮሚሽን ኮሚሽነር ጋር የተያዘ ቢሆንም ግን እስቲ ምንድን ነው አሁን ኢትዮጵያ ውስጥ የሰብአዊ መብት ጉዳይ ላይ የሚሰራ ተቋም አለ? እንግዲህ መንግስቱም አሁን በእንደዚህ አይነት ሁኔታ ላይ ነው ያለው። እናንተ ታግዳችኋል፣ መልስ አላገኛችሁ። ምንድን ነው እየሆነ ያለው?
ከዚህ ከመንግስት የሰብአዊ መብት ኮሚሽን ውጪ ሌላ የሰብአዊ መብት ድርጅት የለም። አቤቱታ ተቀብሎ፣ አጣርቶ፣ መርምሮ፣ ሰንዶ ሪፖርት የሚያደርገው ከኢትዮጵያ ሰብአዊ መብት ኮሚሽን ውጪ ኢሰመጎ ብቻ ነው። ስለዚህ ኢሰመጎ ሲዘጋ ሌላ ይሄንን የሚሰራ ድርጅት የለም። እንደዚሁ አሁን የእኛንም ማዕከል የወሰድክ ከሆነ ለሰብአዊ መብት ተሟጋቾች፣ ለጋዜጠኞች ስልጠና መስጠትና ጥበቃ protection የማድረግ ነው። እዛም area ላይ እኛ ብቸኛ ነን ማለት እችላለሁ በሀገር ውስጥ ደረጃ። ስለዚህ ያንን ስራ የሚሰራ አካል አሁን የለም እኛ ከተዘጋንበት ጊዜ ጀምሮ። ሌሎቹም እንደዚሁ በየተሰማሩበት area ላይ እነሱ ብቻ የሚሰሯቸው የሰብአዊ መብት ስራዎች አሉ። ግን ሌሎች በሴቶች፣ በህፃናት ጉዳይ ላይ፣ ጠቅላላ በተለያዩ የ thematic area ዎች ላይ አተኩረው የሚሰሩ የሰብአዊ መብት ድርጅቶች አሉ። ግን እነዚህ አሁን እግድ የተጣለባቸው ድርጅቶች በጣም vocal የሆኑ፣ ድምጻቸው በጣም ጎልቶ የሚሰማ፣ በሰብአዊ መብት ጉዳይ ላይ ጠንካራ የሚባል፣ ተጽዕኖ ፈጣሪ የሚባል ስራዎች የሚሰሩ ድርጅቶች ናቸው እና ያው ሴክተሩን ይጎዳዋል። እነሱ በእነዚህ ድርጅቶች ላይ ብቻም ሳይሆን በሌሎቹም የሰብአዊ መብት ስራ ላይ በሚያተኩሩ ድርጅቶች ላይ መደናገጥን እንደፈጠረ፣ ስጋትን እንደፈጠረ መናገር ይቻላል። ምክንያቱም በሰብአዊ መብት ጉዳይ ላይ የሚሰሩ ድርጅቶች እንዲህ ያለ ችግር ሲገጥማቸው፣ ለ33 ዓመት እንዲህ ያለ ችግር ገጥሞት የማያውቀው ኢሰመጎ አሁን አንድ ወር ነው እንግዲህ የኢሰመጎ ሁሉም ቢሮዎች ከተዘጉ እና ኢሰመጎ ስራ ካቆመ እኛ ከታገድን አንድ ወር ሆኖናል። ይሄ ተጽዕኖ ቀላል አይደለም እና ሌሎችም ድርጅቶች በስጋት ውስጥ በፍርሃት ውስጥ እንዲቆዩ የሚያደርግ ሁኔታ ነው የተፈጠረው መሳይ።
አቶ ያሬድ፣ ምናልባት ይህንን ምንድን ነው ምላሽ የሚሰጧቸው? በተወሰነ ደረጃ አንስተኳል። አሁን ምንድን ነው የሚቀርበው በእነሱ በኩል? እንግዲህ ተመልሶ እንዲታይላችሁ ጉዳያችሁ እየጠየቃችሁ ነው። ብዙ ነገሮችን እያቀረባችሁ ነው። ፍቃዳችሁ እንዲመለስ፣ እገዳው እንዲነሳ እየጠየቃችሁ ነው። በእነሱ በኩል የሚቀርበው ነገር ምንድን ነው? እንደው አሳማኝ ነው?
አይ፣ ያው በመጀመሪያ መግለጫችን ላይ እንዳለው የቀረበው ክስ ጥቅልና ግልጽነት የጎደለው ነው። እሱን ራሱም የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ ይህንኑ በግልጽ አስቀምጧል። ከዛ በኋላ የተሰጠን ምንም አይነት ምላሽ የለም። ያው መርማሪዎች ተልከዋል። በየቢሮአችን ከአንድም ሁለት ጊዜ መጥተው የተለያዩ ጉዳዮች ላይ ጥያቄ አንስተው በአግባቡ መልስ ሰጥተናል። አሁን የዛን የምርመራ ውጤት ጠብቁ ነው እየተባልን ያለ ነው። የምርመራውን ውጤት ምን ሊሆን እንደሚችል መገመት ያስቸግራል። ግን እሱን እየጠበቅን ነው ያለ ነው እና ምናልባት መልሱ ከተሰጠ በኋላ እንግዲህ ምን ሊሆን እንደሚችል የምናውቀው ያኔ ነው። ያኔ በሰፊው ልንመለስበት እንችላለን መሰለኝ።
እንግዲህ የኢትዮጵያ የሰብአዊ መብት ኮሚሽን ተዘግተዋል። ማነው የኢትዮጵያ የሰብአዊ መብቶች ጉባኤ የለም። ለመጀመሪያ ጊዜ እንግዲህ ከተቋቋመ በዚህ ደረጃ ታግዶ ከስራ ውጭ ሲሆን ታይቶም አይታወቅም። አሁን እውን ሆኗል። ሌሎችም እንደዚሁ ታግደዋል። እንደው በሰብአዊ መብት የመሟገት ታሪክ አንተ ረጅም ዘመን በዚህ ዙሪያ የሰራህንና እንዲህ አይነት ነገር ገጥሞ ያውቃል እንደው?
አይ፣ ለምሳሌ የኢሰመጎን ከወሰደን እኔ ኢሰመጎም ውስጥ ያው ረጅም ጊዜ ሰርቼ ነበረ። ለምሳሌ በአንዳንድ ወቅቶች ላይ ኢሰመጉ የአዲሱ ሕግ መውጣቱን ተከትሎ በፈረንጆቹ 2019 ወይም በእኛ የ97 ምርጫ ማግስት ማለት ነው እንግዲህ በ98 እንደዚህ አካባቢ በወጣው፣ በ99 መሀል በወጣው ሕግ ኢሰመጉ እና ኢውላ የኢትዮጵያ ሴት የሕግ ባለሙያዎች ማህበር በባንክ ያላቸው ገንዘብ ታግዶ ነበረ። ስራቸው አልተነካም፣ ስራቸውን ስሩ፣ ግን ይሄ ያጠራቀማችሁት ገንዘብ ከውጭ የተሰበሰበ ስለሆነ በሚል ህጉ ወደኋላ ተመልሶ አይሰራም፣ ግን በተግባር ግን የ retroactive effect እንዲኖረው በማድረግ ከህግ መርህም ህግ ከሚወጣበት ማዕቀፍ መርህም በሚጋጭ መንገድ ወደኋላ ህጉ ተመልሶ ከህጉ አዋጁ ከመውጣቱ በፊት ሰብስበው ያጠራቀሟቸው ገንዘቦች ታግደው ይሄ ለውጥ ሲመጣ የዛሬ 5-6 ዓመት አካባቢ ነው ገንዘቡ የተለቀቀላቸው። ከዛ ውጭ ግን ቢሮአችን አንድ ጊዜ ነው የኢሰመጉ ቢሮ ተዘግቶ የነበረው። እሱም ለአንድ ሳምንት ነው፣ ለአንድ ለአራት ለአምስት ቀን ነው። ያም የሆነው እንደዚሁ በ93 ይመስለኛል ከምርጫ 97 በፊት በፕሮፌሰር መስፍን እና ዶክተር ብርሃኑ ነጋ የታሰሩበት፣ የአዲስ አበባ ዩኒቨርሲቲ ተማሪዎች አነሳስታቸዋል በሚል የብሔራዊ ሎተሪ አዳራሽ ተማሪዎቹን ሰብስቦ ኢሰመጉ በ academic right ላይ፣ ሀሳብን በመግለጽ ነፃነት ላይ ለተማሪዎቹ ትምህርት ከተሰጠ በኋላ ተማሪዎቹ ወደ ቅጥር ግቢያቸው ሲገቡ ሰልፍ ጀመሩ። ወዲያው ፈርተው ዝም ብለው ትተውት የነበረውን ነፃነታቸውን መጠየቅ ጀመሩ። ረብሻ ተነሳ፣ ሰው ሁሉ ተጎዳ። ያን ተከትሎ አመፁን ያነሳሱት ፕሮፌሰር መስፍን እና ዶክተር ብርሃኑ፣ አሁን ፕሮፌሰር ብርሃኑ ነጋ ናቸው። ያን ደግሞ ያመቻቸው ኢሰመጎ ነው ተብሎ ግን ክሱ ኢሰመጎ ላይ ሳይሆን እነሱ ላይ መረጃ ለማግኘት ደህንነቶች መጥተው በፖሊሶች ቢሮአችንን ዘግተው ለተወሰኑ ቀናቶች ሰነዶች ለመውሰድ ወስደው መርምረው ቢሮውን ከፍተውልናል። ድርጅቱም ላይ ክስ የለም። የድርጅቱ ስራም አልተቋረጠም። Actually ተዘግቶ የነበረው head office ኣችን ነው እንጂ ሌሎች branch office ኦቻችን ሁሉ ይሰሩ ነበር። እዛው አዲስ አበባ ሁለት ቢሮ ነበረን። አንደኛው ቢሮ ክፍት ነው። ዋናው ቢሮአችን ብቻ ነበር ዝግ የነበረው እንጂ እንደዚህ ሙሉ በሙሉ የኢሰመጉ ስራ እንዲቆም ተብሎ የተወሰነው በዚህ አሁን ኢሰመጉ 33 ዓመት ሆኖታል። ለመጀመሪያ ጊዜ በዚህ አስተዳደር አሁን currently እያወራንበት ባለው የ suspension letter ነው። ኢሰመጉ እንኳን እንግዲህ የኢሰመጉን የረጅሙን ጊዜ ታሪክ እኔ የምመራውም ድርጅት አሁን አራተኛ ዓመቱ ነው በዚህ ዓመት። ሌሎቹም እንደዚህ 6-7 ዓመት የቆዩ ድርጅቶች አሉ። በዚህ ደረጃ ግን ድርጅቶቹ ሲታገዱ፣ በተለይ እንደዚህ vocal የሆኑ የነቁ ድርጅቶች፣ ብዙ ስራ የሚሰሩ ድርጅቶች፣ ይሄ የመጀመሪያውና ጨከን ያለ እርምጃም ይመስለኛል።
እንግዲህ የተለያዩ የሰብአዊ መብት ተሟጋቾች መሪዎች በአሁኑ ሰዓት በስደት ላይ ነው የሚገኙ። ጽህፈት ቤቶቻቸው ታግደዋል፣ ተዘግተዋል። የቀረው አንድ በመንግስት በጀት የሚንቀሳቀሰው የኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮ ነበር። ኢሰመኮ በተለይ በነ ዶክተር ዳንኤል በቀለ በኩል እውነት ለመናገር ባለው ውሱን አቅም፣ ባለው በእንደዚህ አይነት ከባቢ ሁኔታ ላለፉት 5 ዓመታት የሰራቸው ተግባራት ትልቅ ነው። እንደ ስሙ የሚመጥን ስራ ሰርቷል ብሎ ለመደምደምም የሚያስችል ነው። በአንጻራዊ መለኪያ ይሄ ተቋም በኢትዮጵያ ያለውን የሰብአዊ መብት ጥሰት በተለያየ ጊዜ በማጋለጥ፣ ጥናት ምርመራ በማድረግ፣ መረጃዎችን ለዓለም አቀፉ ማህበረሰብም በማቅረብ ረገድ ይሄ ነው የማይናቅ ስራ የሰራ እንደሆነ ማንም የሚመሰክረው ነው። ዛሬ ግን መርዶ ነው የሰማነው። እኔ በግሌ መርዶ ነው ብያለሁ። ለእናንተ ምን እንደሆነ አላቅም። ዛሬ አቶ ብርሃኑ አዴሎ አዲሱ ኮሚሽነር ሆነው ተሹመዋል። ሽግግሩን እንዴት አየኸው ያሬድ? አቶ ብርሃኑ አዴሎን እናውቃቸዋለን፣ የጀርባ ታሪካቸውን ምን እንደነበሩ። ዛሬ ደግሞ የሰብአዊ መብት ኮሚሽን ኮሚሽነር ሆነው መጥተዋል። ሹመቱን እንዴት አየኸው?
እኔም አልደነገጥኩም፣ surprised አልሆንኩም። ያልሆንኩት በቅርብ ከሚስተዋሉት የመንግስት ባህሪያት ተነስቼ ሙሉ በሙሉ ገለልተኛ ለሆነ ሰው ይሄንን ትልቅ ኃላፊነት በነፃነት ስራውን ለሚሰራ፣ በድፍረት እንደ ዶክተር ዳንኤል መንግስትን ሲያጠፋ የሚተች፣ የሚወቅስ፣ ይሄን አስተካክሉ የሚል፣ ችግሮችን ለሚጋፈጥ ባለሙያ፣ ለሰብአዊ መብት ባለሙያ ይሰጡታል የሚል ግምት አልነበረኝም። በጣም በተወሰነ percent ምናልባት ካደረጉትም እንደው በቃ ይገርመኛል እያልኩ benefit of the doubt የምትሰጠው አይነት እንትን ነበረኝ እንጂ ይሄ የእሳቸው መምጣት ማለት እንዲህ ያለ ሰው ሊፈለግ እንደሚችል ምንም ጥርጥር አልነበረኝም። ግን ደግሞ ከመጣም ደግሞ በተወሰነ ደረጃ እንደው ብዙ ምሁራኖች አሉ ለአገዛዝ ስርዓቱ loyal የሆኑ፣ ግን ደግሞ ብዙም track record ኣቸውን ሄደህ ብታይ የተለየ በመጥፎ ነገር ስማቸው አይነሳም። በቃ ግን ደግሞ loyal ሆነው የሚያገለግሉ እና ደግሞ በትምህርት ዝግጅታቸው ብቃት ያላቸው ሰዎች አሉ። ለምሳሌ ፍትህ ሚኒስቴር ላይ የነበሩት ዶክተር ጌዲዮንን ያየህ እንደሆነ በትምህርታቸው ምንም ጥያቄ የምታነሳላቸው ሰው አይደሉም። ግን ደግሞ የገዢው ፓርቲ አባል ናቸው። የኋላ ታሪካቸው ወይ አስተማሪ፣ መምህር እና ተማሪ የነበሩ ሰው ስለሆኑ እንደዛ አይነት ሰው ሊያመጡ ይችላሉ የሚል ግምት ነው የነበረኝ። እኚህ ሰው ግን አንደኛ የፓርቲ አባል ሆነው ለረጅም ጊዜ በኢህአዴግ ዘመን ሲያገለግሉ የነበሩ፣ ከፍተኛ የካቢኔ ጉዳዮች ላይ እዛ ላይ ዋና ሰው ሆነው የነበሩ ሰው ናቸው። ከዛም ደግሞ በጠቅላይ ሚኒስትር መለስ ዘመን በራሱ በጠቅላይ ሚኒስትሩ በታዩባቸው ችግሮች ምክንያት ነው የሚለው በቀረበባቸው አቤቱታ ምንም ከዛ ቦታ ተነስተው የነበረ፣ እንደገና ደግሞ በኋላም በጠቅላይ ሚኒስትር ኃይለማርያም ዘመንም ደግሞ እንደዚሁ የዚህ የ intellectual property ባለቤትነትን እንትን የሚለው ድርጅት ኃላፊ ከሆኑበትም እንደዚሁ በተመሳሳይ ቅሬታ ቀርቦባቸው የተነሱ እና controversial የሆኑ ሰው ናቸው። የፓርቲ background አላቸው። በዛ ላይ controversial የሆነ background አላቸው። በመልካም የሚነሱ ወይ በሰብአዊ መብት ስራ ላይ የምታነሳቸው ሰው አይደሉም። የአገዛዝ ስርዓቱ ደጋፊም ሆነው ግን ሰብአዊ መብት ላይ ደግሞ በተለያየ ነገር ዳርዳሩንም እያሉ የሚሰሩ ሰዎች አሉ። እኚህ ሰው ከዛ በኋላም የግል ጠበቃ ሆነው ነው ሲሰሩ የነበረው። ስለዚህ እንዲህ የሚነሳ ከሰብአዊ መብት ሙግት ጋር፣ ከሰብአዊ መብት ጥበቃ ጋር የሚነሳ ብዙ ስም የሌላቸው፣ ቢነሳም ደግሞ እንዲህ ያሉ ችግሮች የነበረባቸው ሰው ናቸው። አንዳንድ የሚያውቋቸውም ሰዎች ለምሳሌ አፋኝ የነበረውን የ civic society ሕግ የሚደግፉ የነበሩ፣ በፊት ለፊት በመድረክ እንደዚህ አይነት ነገሮችን ያስተባብሩ የነበሩ ሰው ናቸው። ስለዚህ እንዲህ አይነትን ሰው ወደዚህ ወደ ተከበረ ትልቅ national institution ነው ይሄ። ይሄ ተቋም ዝም ብሎ በአዋጅ ብቻ አይደለም፣ መንግስት በሰጠው አዋጅ ብቻ፣ አንደኛ ተጠሪነቱ ለምክር ቤት ነው። ሁለተኛ እንደ ሌሎቹ የመንግስት ኮሚሽኖች ምናምን እዛው ሀገር ውስጥ ባለው በመንግስት ህግ ብቻ አይደለም እንትን የሚደረገው። የተባበሩት መንግስታት በመላው ዓለም ያሉ የ national human rights institution ኦች እንደዚህ ኮሚሽኑን አይነት አካላት የሚመሩበት guideline፣ የ Paris Principle የሚል guideline አለ እና በዛ guideline የሚመሩ ናቸው እነዚህ የሰብአዊ መብት ኮሚሽኖች ኢትዮጵያ ውስጥ ብቻ ሳይሆን በመላው ሀገር ያሉት፣ እና grade ም ይሰጣቸዋል። በነገራችን ላይ የ global institution አለ፣ Global Alliance of National Human Rights Institution የሚባል።
ያስቀመጠላቸው መስፈርቶች አሉ። በምን አይነት ገለልተኝነት ደረጃ ነው ስራቸውን የሚሰሩት? ተቋሞቹ በምን አይነት ግልጽነት የተሞላው አወቃቀር ነው የተዋቀሩት? ያለምንም መድሎ የሰብአዊ መብት ጥሰቶችን በአግባቡ አጣርተው ሰንደው ለሚመለከተው አካል ሪፖርት ያደርጋሉ ወይ? የሚያስተዳድራቸው መንግስት ተጽዕኖ ነፃ ሆነው ከየትኛውም የፖለቲካ ነፃነት ተጎናጽፈው መንግስትን challenge ያደርጋሉ ወይ ብሎ በብዙ መስፈርቶች የገለልተኝነት፣ የነፃነት፣ ሌሎች ስታንዳርዶች አሏቸው። ያንን ሁሉ መስፈርት መነሻ አድርገው ABC ድረስ grade ይሰጣሉ። እነዚህን የ C ን grade እንኳን ማሟላት የማይችል ሀገር ያለ ሰብአዊ መብት ኮሚሽን ሆኖ ሲገኝ ደግሞ ከዚህ ከ Global Alliance ኡ member እንትንነት status ሙሉ በሙሉ የሚሰረዙ እና እንደሌሉ የሚቆጠሩ አሉ። እና ከዶክተር ዳንኤል በፊት ኢትዮጵያ ትልቁ አገኘች የሚባለው በዚህ ኮሚሽን የነበራት grade B ነው። ያ ማለት ብዙ ክፍተት ያለበት ግን የመሻሻል ተስፋ ያላቸው አገሮች ሁኔታ ነበር። ዶክተር ዳንኤል ሲመጡ የዚህን ተቋም የመተዳደሪያ አዋጁ እንደገና revise እንዲደረግ አድርገዋል። በጣም ሰፋፊ ውይይት፣ የብዙ ሀገሮችን ተመክሮ ወስደዋል። የተለያዩ ጥሩ ልምድ አላቸው የሚባሉ ሀገሮች ባለሙያዎች ተልከው ልምድ ቀስመዋል። Expert ኦች ተሳትፈውበታል። የ consultation ኦች ተካሂደዋል። እኔ ራሴ የተሳተፍኩባቸው ህጉን በማሻሻል ላይ፣ ተቋሙን በማዋቀር ላይ የተጠሩ፣ ኮሚሽኑ የጠራቸው ስብሰባዎችን ብዙዎቹን የምክክር መድረኮች ሁሉ እኔም ተሳትፌያለሁ እና እንደ አዲስ የመውለድ ያህል ነው። በዛ ላይ ደግሞ ያ ተቋም ዶክተር ዳንኤል በያዙት ጊዜ ቢያንስ ከ400 በላይ ሰራተኞች የነበሩት እና አብዛኛው ሰራተኛ ምንም ሚና ያልነበረው፣ አብዛኛው የፖለቲካ ተሿሚ የነበረ ስለነበር ያንን ሁሉ መዋቅር አጽድተው እንደገና በባለሙያዎች እንዲዋቀር ተደርጎ አዲስ መልክ ይዞ የመጣና ወዲያው አመት በሞላ ጊዜ ውስጥ ደግሞ የ A grade የተሰጠው ተቋም ነው። እና ይህንን ተቋም ለእንዲህ አይነት አመራር መስጠት consequence ኡ ምን ሊሆን እንደሚችል ማንም ሰው በቀላሉ መገመት ይችላል። መሳይ።
ያሬድ፣ እንግዲህ አቶ ብርሃኑ አዴሎን በተመለከተ ምናልባት በሚዲያ ለረጅም ጊዜ እናንተም በሰብአዊ መብት ብዙ ዓመታትን ሰርታችኋል። በቅርበት የምናውቃቸው ናቸው። አቶ ብርሃኑ አዴሎ ማን ናቸው የሚል ስለሳቸው እውነት ለመናገር አንድ መልካም ነገር ለማግኘት ብዙ ሞክሬ ነበረ፣ ላገኝ አልቻልኩም። በካድሬነት ምናልባት ለፓርቲያቸው ያደረጉት አስተዋጽኦ ካለ እዛው በፓርቲያቸው ምንድነው ማህደር ውስጥ ሊገኝ ይችላል። ግን እንደ አንድ የህዝብ አገልጋይ ናቸው ተብለው እንደሚገለጹ ሰው አንድ መልካም ነገር ላገኝ አልቻልኩም። በሙስና በአቶ መለስ ጊዜ በሙስና ጭምር የተጠየቁበትን ጊዜ አስታውሳለሁ። ከዶክተር አሸብር ወልደ ጊዮርጊስ ጋር አደባባይ ላይ ለወራት የቆየ ከፍተኛ የሆነ ምንድነው ጭቅጭቅ፣ ትርምስ እንደነበረም ትዝ ይለናል። እንደውም የቦንጋ አካባቢ ነዋሪዎች በእኚህ በአቶ ብርሃኑ አዴሎ ላይ ምንድነው የፊርማ ማሰባሰብ እርምጃ ወስደው ለጠቅላይ ሚኒስትር ጽሕፈት ቤቱ ሊያቀረቡበት ጊዜ ነበረ። በብዙ አሉታዊ ነገሮች የሚጠቀሱ ናቸው። የሰብአዊ መብት ቀደም ሲል የጠቀስከውም አለ። ያንን ሕግ በማውጣቱ ረገድ ፊት መሪ የነበሩ ከሚጠቀሱ ሰዎች አንዱ እኚህ ግለሰብ ናቸው። በሰብአዊ መብት ደፍጣጭነት ምናልባትም በዛ ሊጠቀሱ የሚችሉ ግለሰብ ናቸው። ዛሬ የኢትዮጵያ የሰብአዊ መብት ኮሚሽን በዶክተር ዳንኤል በቀለ ጫማ ልክ እንኳን ባይሆን በተወሰነ ደረጃ ለዚህ የሰብአዊ መብት እንደው ገለልተኛ ተብለው የሚታመኑ፣ ብልጽግና አላጣም። በእርግጠኝነት ብዙ ምሁራን አሉት በዙሪያ የሰበሰባቸው፣ ፓርቲውን የሚደግፉ፣ ለፓርቲው የቆሙ ግን ፊት ለፊት የፓርቲ አባል የማይመስሉ ብዙ ሰዎች እንዳሉ ይታወቃል። ለምን እነዚህን ሰዎች ትቶ እኚህን ሰው አምጥቶ ፊት ለፊት አስቀመጣቸው? አብይ አህመድ ምን ለማድረግ ነው የፈለገው? ይሄ የሰብአዊ መብት ኮሚሽን አሁን አንተ እንደገለጽከው ከፍተኛ የሆነ መልካም ስም እያተረፈ ነው ያለው። የትላንቱንም ስም ለማጥፋት የወደፊቱንም ስራውን ለማበላሸት በሚል የመጡ ናቸው ማለት እንችላለን። እንደው አብይ ከዚህ አንጻር ነው እኚህን ሰው አምጥቶ ኮሚሽነር ያደረጋቸው።
ይሄ በምን ታሰበ የሚለው ላይ እመጣበታለሁ። ግን በዋናነት አንዱ እኔንም ትንሽ እንትን ያደረገኝ ነገር ኮሚሽኑ የሚገርምህ ዶክተር ዳንኤል ስለሚታወቁ ነው እንጂ ከዶክተር ዳንኤል ስር ደግሞ በጣም ከፍተኛ የሆነ አቅም ያላቸው፣ የእውቀት የትምህርት ዝግጅታቸው የስራ ተመክሯቸው በጣም ከፍተኛ ደረጃ ላይ የደረሰ፣ ከምክትል ኮሚሽነር ወይዘሮ ራኬብ ጀምሮ ወደ ታች ያሉ ሌሎች ኮሚሽነሮች profile ኣቸውን ብታይ ይገርምሃል። በጣም የሰፊ ልምድ ያላቸው፣ ብዙ ዓመት በሰብአዊ መብት ላይ የሰሩ፣ ሲያስተምሩ የኖሩ፣ በሰብአዊ መብት ትምህርት የላቀ ደረጃ ላይ የደረሱ ሰዎች አሉ እና በደንብ PhD ያቸውን ከህግ ትምህርት ጀምሮ PhD ያቸውን በሰብአዊ መብት ላይ ሁሉ ሰርተው እዛው ደግሞ ተቋም ውስጥ ተቋሙን አብረው ከነ ዶክተር ዳንኤል ጋር በመገንባትም መዋቅሩን በመዘርጋት ስራውን አቅጣጫ በማስያዝ ብዙ የደከሙ የለፉ ብዙ ምሁራኖችን የያዘ ቤት ነው አሁን ያለው እኔ የማውቀው የሰብአዊ መብት ኮሚሽን። በቅርብ አብሬያቸው በብዙ ስራዎች እንገናኛለን። ብዙዎቹን አውቃቸዋለሁ personally። እና ሌላው ቢቀር እዛ ውስጥ በጣም smart በቃ የምርጥ ጭንቅላት ስብስብ ያለበት ቤት ነው። ያንን ደግሞ ያደረጉት ዶክተር ዳንኤል እና አብሯቸው ያለው አመራሩ ነው። የተፈጠረው ነፃነት ነው። የተፈጠረው ለመስራት አገሪቷን የሰብአዊ መብት ሁኔታ ለመለወጥ የነበረ ጉጉት ነው ይሄንን ያመጣው። ስለዚህ ያንን ማስቀጠል ለሚፈልግ አካል ከዛው ከኮሚሽን ውስጥ ራሱ ሰዎች መመልመል ይቻላል። መዓት ሰው መመልመል ትችላለህ። አሉ አቅሙ ምኑ ያላቸው ድርጅቱን የሚያውቁ፣ ግን አልተፈለገም። ኮሚሽነር ራኬብም አንዷ እጩ እንደሆኑ እገምታለሁ። እና ለምን የእጩዎቹ በእጩነት የቀረቡት ሰዎች እነማን እንደሆኑ፣ ከብዙ ተወዳዳሪዎች አምስት ሰው አጣርተናል ምናምን ብለው ቁጥር ነው የተናገሩት። ግን የግልጽነት ቢኖር ኖሮ፣ በመንግስት በኩል በምክር ቤቱ በኩል ግልጽነት ቢኖር ኖሮ እነዚህን ሰዎች screen አድርገን አስቀምጠናል፣ ከነዚህ ሰዎች ውስጥ እነዚህ እነዚህን በዚህ grade እነዚህ ይሄን ያህል ነጥብ አግኝተው በድምፅ ብልጫም በምንም ብቻ የምርጫ process ኡ ይሄን ይመስል ነበረ እና እኚህ አቶ ብርሃኑ ከሌሎቹ እጩዎች በዚህኛው quality ያቸው የተሻሉ ሆነው ስላገኘናቸው በዚህን ያህል የ grade ነጥብ አልፈዋል ተብሎ ግልጽነት የተሞላው አይነት ሹመት ይደረግ ነበር። ግን የዛ አይነት ሁኔታ እንደሌለም የሚያሳይህ የምክር ቤቱ አፈ ጉባኤ እጩን ያቀረቡበት ሁኔታ ራሱ በጣም የተድፈለፈነ፣ አንድ የተፈለገው achieve ማድረግ የተፈለገው የፖለቲካ ግብ እንዳለ ነው የሚያሳየኝ ለኔ። ሁለተኛው ወደ ዋናው ጥያቄ ስመጣ ምንድነው የተፈለገው የሚለው እሱ ከወራቶች በፊት ጠቅላይ ሚኒስትሩ ግልጽ አድርገው ነግረውናል ምን እንደሚፈለግ። እዛው ለምክር ቤቱ ሪፖርት ሊያደርጉ መጥተው የሰብአዊ መብት ድርጅቶችን በጥቅሉ ሲናገሩ እዛ ውስጥ ኮሚሽኑንም እያሰቡ እንደተናገሩ ነው በወቅቱም የተረዳነው። አሁንም የሆነው እሱን ነው። እኛም ማንከፍላቸው የውጭ ድርጅቶች የውጭ አካላት የሚከፍሏቸው፣ ለእኛ ሪፖርት የማያደርጉ፣ ለዓለም ለቀረው ዓለም ሪፖርት የሚያደርጉ፣ እኛም ማናዛቸው ማንቆጣጠራቸው የሰብአዊ መብት ድርጅቶች ሊኖሩ አይገባም ከዚህ በኋላ የሚል እና እንደውም ለምክር ቤቱ ግልጽ የሆነ አዲስ የሰብአዊ መብት ድርጅቶችን የሚቆጣጠር ሕግ ያስፈልጋል። አሁን ያለው ሕግ ልቅ ነፃነት ሰጥቷቸዋል፣ ከቁጥጥራችን እንዲወጡ አድርጓል። ስለዚህ እኛ በደንብ control ልናደርግ የምንችልበት አቅም የሚሰጠን ሕግ ያስፈልጋል ብለዋል። ስለዚህ እኔ የዛሬው ሹመት ከዛ ንግግራቸው ጋር የተያያዘ ነው። ያ ንግግራቸው ደግሞ ዝም ብሎ ድንገት የተነገረ ነገር ሳይሆን በመንግስት ጀርባ ቁጭ ብለው ተነጋግረው የፖሊሲ ከሰብአዊ መብት አንጻር፣ ከዲሞክራሲ አንጻር፣ ከህግ የበላይነት አንጻር በአገዛዝ ስርዓቱ የፖሊሲ shift እንዳደረገ እና የዛ የፖሊሲ ነጸብራቅን በዛ ንግግራቸው እንዳስተዋወቁን እና ንግግራቸውን ተከትሎ ደግሞ የተወሰዱት እርምጃዎች፣ የተወሰኑ ሰብአዊ መብት ድርጅቶች ላይ ትኩረት ያደረጉ እገዳዎች፣ የሰብአዊ መብት ድርጅት መሪዎችን ማሳደድ፣ አሁን ደግሞ በኮሚሽኑ ላይ እንዲህ አይነት፣ እኔ እንደ ጥቃት ነው የምወስደው፣ በኮሚሽኑ ላይ እንዲህ ያለ ጥቃት መሰንዘር አሳሳቢ ነው የሚሆነው። ምክንያቱም እሳቸው በሚሉት እሳቸው ሙሉ በሙሉ የሚቆጣጠሩት አይነት ኮሚሽን ከሆነ የፈለጉት እና ለዛ ዓላማ ከሆነ እኚህን ሰው ያመጧቸው፣ እነዚህ አሁን በኮሚሽን ውስጥ ያሉት ባለሙያዎች የስራ ነፃነታቸውን ያጣሉ። የለመዱት ኮሚሽኑ ያዳበረው በዚህ 5 ዓመት ያዳበረው የስራ ጥራትም የገለልተኝነትም የ professional discipline እና ethics ኡ አደጋ ውስጥ ይወድቃል ማለት ነው። ያ ደግሞ የእነሱንም career individually ም affect ስለሚያደርገው እነዚህ ባለሙያዎች ምን ያህል ከኮሚሽኑ ጋር አብረው ይቆያሉ የሚለው ሌላው አሳሳቢ ነገር ነው። እና እንደገና ኮሚሽኑ ድሮ የነበሩት ኮሚሽነሮች በጀርባቸው መዓት ካድሬ፣ መዓት የፖለቲካ ተሿሚ፣ ምንም ስራ የሌላቸው፣ ሪፖርት የሚያድበሰብሱ፣ ምን የሚሉ ግን እንደዚሁ ዲግሪያቸው ምናምን ይዘው የመንግስትን ስራ የሚሰሩ ብዙ ሰዎችን ሰግስጎ የያዘ ነበር። እና ያንን አጽድቶ ነው በባለሙያዎች ተዋቅሮ የወጣ የነበረው። እንግዲህ እንደገና ግብአተ ይሄ የተለመደው ነፃነቱ ምኑ ሁሉ የተቋም የ independent ተቋም ግብአተ ተመሬት አይነት ሂደቱ የሚጀምር አይነት ምልክት እና ሌላ ልክ በየቦታው እንዳሉ ገለልተኛና ገለልተኛ መሆን እየተገባቸው በገለልተኛ ባልሆኑ ሰዎች፣ በፓርቲ አባልነት ከፍተኛ affiliation ባላቸው ሰዎች ወደሚመሩ ተቋምነት በአጭር ጊዜ ውስጥ ሊቀይረው ይችል ይሆናል የሚል በጣም ከፍተኛ ስጋት ነው እንደ ባለሙያም የፈጠረብኝ። እና ያሳዝናል። ወደኋላ ነው እየተመለስን ያለ ነው። ወደ ከዚህ በፊት አምባሳደር ፍስሐ ናቸው። አዎ፣ አምባሳደር ማን ናቸው? ስሜነህ እንደዚህ የድሮ ኮሚሽነር፣ ከሳቸው በኋላ ደግሞ ዶክተር አዲሱ የህወሓት ስራ አስፈጻሚ ውስጥ የነበረው ሰው ይመሩት የነበረው ኮሚሽን ኢትዮጵያ ውስጥ ሰው እየተደበደበ፣ ሰው እየታሰረ ጄኔቫ መጥተው እኛ ሰው ተደብድቧል፣ torture ተፈጽሟል፣ ሰዎች ንጹሐን ዜጎች ተገለዋል፣ mass arrest አለ እያልን ሪፖርት ስናደርግ ለ UN፣ እነዛ ኮሚሽነሮች ደግሞ ውሸት ነው፣ ኢትዮጵያ ውስጥ ሰው አይገረፍም፣ ሰው አይደበደብም፣ ሰው ከህግ አግባብ ውጪ አይታሰርም እያሉ ለዓለም ይመሰክሩ የነበሩ ሰዎች ናቸው። እነዛ ሰዎች ከለቀቁ በኋላ ለውጡ ሲመጣ አሁኑ ጠቅላይ ሚኒስትር በአደባባይ በምክር ቤት ወጥተው ወንጀለኞቹ እኛ ነበርን፣ ሰው ደብድበናል፣ የሽብር ተግባራት ጋዜጠኞችን ምኖችን አሰቃይተናል ብለው እነዛ ኮሚሽነሮች defend ሲያደርጉት የነበረውን ነገር ነው ጠቅላይ ሚኒስትሩ እንደገና ይሄ self incrimination ያው ለመግቢያ እንዲሆን ለአዲሱ ለውጥ ያደረጉት ንግግር self incrimination ውስጥ ገብተው የነበረውን ስርዓትም ራሳቸውንም ጨምሮ ወንጅለው ነው ወደ ለውጥ የተገባው። እና አሁን ደግሞ ወንጀሎችን የሚደብቁ፣ የሰብአዊ መብት ጥሰቶችን የሚደብቁ ሰዎች እና ተቋማት የመፍጠር አዝማሚያ እየታየ ነው። እና ይሄ ያው በቃ ወደ ተለመደው vicious የሆነ የአፈና አዙሪት ውስጥ ነው እየገባን መሆኑን ነው የሚያሳየኝ ለኔ።
አቶ ያሬድ፣ እንግዲህ አቶ ብርሃኑ አዴሎ የፓርቲ አባል ስላለመሆናቸው እስካሁን የሰማነው ነገር የለም። እንግዲህ የኢህአዴግ አባላት በሙሉ በውርስ ወደ ብልጽግና የገቡ በመሆናቸው እኚህም አቶ ብርሃኑ አዴሎ የብልጽግና አባል ናቸው ብለን መውሰድ እንችላለን። እንግዲህ ወጥተው አባል አይደሉም የሚል መግለጫ እስካልተሰጠን ድረስ አባል እንኳን ባይሆኑ የፓርቲ ደጋፊነት፣ ምክንያቱም እናት ድርጅቱ ነው ኢህአዴግ፣ ብልጽግና የኢህአዴግ ልጅ ነው። ስለዚህ በዚህም ተባለ በዚያ ከፓርቲ ጋር ከፍተኛ ቁርኝት ያላቸው ሰው ስለመሆናቸው ምንም ጥርጥር የለም። ይሄ ቦታ ላይ ምን አይነት ሰው ነው የሚመደበው የሚለውን ቀደም ሲል አንተም ባስቀመጥከው በተለያየ መስፈርትም እዚህ ቦታ ላይ የሚቀመጥ ሰው ይታወቃል። ቢያንስ ቢያንስ የፓርቲ ሰው አለመሆኑ ዋናው መስፈርት እንደሆነ ይታወቃል። ለማንኛውም አቶ ብርሃኑ አዴሎ የብልጽግና ሰው ናቸው ብለን እንድንደመድም የማያደርገን ነገር የለምና ያንን ነው የምንቀበለው። ከዚህ በተጨማሪ እዚህ ቦታ ላይ የሚመደብ ሰው በስብዕናው ቢያንስ የተሻለ ሰው መሆን ይገባዋል። በማንነቱ፣ በሰብአዊ መብት አያያዙ፣ በ track record ኡ፣ ባለፈ ታሪኩ ምን አይነት ሰው ነበር የሚለው በጣም ወሳኝነት አለው። ከሰብአዊ መብት ጥሰት ጋር እጅና ጓንት የሆነ ሰው ለሰብአዊ መብት ኮሚሽነር ሲታጭ ምን እንደተፈለገ በግልጽ የሚታወቅ ነገር ነው። ቀደም ሲል የጠቀስካቸው የቀድሞ የሰብአዊ መብት ኮሚሽን ኮሚሽነሮች አሉ። እነ ዶክተር አዲሱ ገብረ እግዚአብሔር እናስታውሳለን። የኢህአዴግ ጠበቃ ሆኖ ነው በየቦታው ሪፖርትም ሲያቀርቡ የምናያቸው። ምንም አይነት ይሉኝታ እንኳን የላቸውም። ስለ ሰብአዊ መብት ኮሚሽን ኮሚሽንነት ምንም አይነት ቦታ የሌላቸው፣ ዋና የመንግስትን ገጽታ የመሸፈን ሚና ለራሳቸው ለብሰው ሲጫወቱ የነበረበት ታሪክን በቅርብ የምናስታውሰው ነው። ስለዚህ የሰብአዊ መብት ኮሚሽን ወደ ነበረበት ተመለሰ። Back to square zero ነው የሚባለው። ወደ ኋላ ተመልሶ ወደ ነበረበት ቦታ ተቀምጧል። እኔ እንደውም ዛሬ ይህንን አስመልክቼ የሰማሁትን ለመግለጽ በማህበራዊ ሚዲያ ላይ ያሰፈርኳት አንዲት ቃል አለች። የኢትዮጵያ የሰብአዊ መብት ኮሚሽን ተገንዞ ተቀብሯል ነው ያልኩት። ከዚህ በኋላ ምናልባት በእኚህ ሰው እያለ ይሄ ኮሚሽን መልካም ስራ ይሰራል ብለን የምንጠብቀው ነገር የለም። ለማንኛውም ምን አይነት ኮሚሽን ሆኖ ይመጣል አቶ ያሬድ? ምን አይነት የአገዛዙን ኃጢአት የሚደብቅ፣ የበለጠ ተባባሪ፣ የገዢዎች፣ የአፋኞች፣ የአምባገነኖች ተባባሪ የሆነ፣ በዚህ አንጻር ዓለም አቀፉ ማህበረሰብ በዝምታ ይመለከታል እንዲህ አይነቱን ነገር? ምን እንጠብቃለን? ምን አይነት ኮሚሽን ከፊታችን እየመጣ ነው?
እንግዲህ ሁለት ነገር ማሰብ ይቻላል። አንደኛው የእኚህ ሰው ፓርላማ ላይ የነበረው ንግግር እየሰማው ነበረ። ለተወሰነ ለ10 ምናምን ዓመት ከፓርቲው ከስልጣናቸው ከተወገዱ በኋላ በጥብቅና ሙያ ላይ ነው የቆዩት፣ የትኛውም ሌላ affiliation አልነበራቸውም የሚል ነገር ከአፈ ጉባኤው የሰማው መስሎኛል። ያ ምን ያህል እውነት ነው እውነት አይደለም፣ እሱ እንደተጠበቀ ሆኖ ግን በተቻለ መጠን ሙሉ በሙሉ የዚህ የአገሪቷ ውስጥ ያለው መዋቅር እንዳለ አሁን ያኔ የኢህአዴግ የፓርቲ መዋቅር ነው ስም ቀይሮ የቀጠለው። ስለዚህ እኚህ ሰውዬ በአንድ ወይ አንተ እንዳልከው በአንድ ወይ በሌላ ምክንያት ከስልጣን ላይ ካለው መንግስት ጋር ቁርኝት አላቸው፣ ጓደኞቻቸው ናቸው አሁንም ስልጣን ላይ ያሉት። ምናልባትም የተመረጡትም ከዛ ጋር ባለው ቅርርባቸውና ታማኒነታቸው ሊሆን ይችላል። ስለዚህ ጠቅላይ ሚኒስትሩ ለፓርላማው ባሳሰቡት ልክ የሚሄድ ከሆነ መረጃዎችን የመደበቅ፣ አንዳንድ የፓርላማ አባላት ካደረጉት ንግግር ካልተሳሳትኩኝ ምናልባት የኢዜማ ተወካይ ይመስሉኛል፣ ያለፈውን ኮሚሽን በመወረፍ ኮሚሽኑ አንዳንድ የሚያወጣቸው መረጃዎች ከእውነት የራቁ ሆነው ደርሰንባቸዋል። ስለዚህ የእርስዎ መመረጥ ላይ ቅሬታ የለንም፣ ነገር ግን እንደዛ አይነት ስህተት እንዳይደገም፣ የሀገሪቷን image እንዳያጠፋ ምናምን የሚሉ ነገሮች አሉት እና
እውነት ለመናገር አቶ ያሬድ የፓርላማ ሂደቱን አልተከታተልኩም፣ ግን ኢዜማ በዛ ደረጃ መጥተው ከሆነ አሁን ምርጫውንም ለማዳመቅ እንቅስቃሴ እያደረገ ነው ያለውና እንደው የኢዜማ አጀንዳችን ሆኖ ሳይሆን በዚህ መልኩ ኢዜማ የስርዓቱ ጠባቂ፣ የስርዓቱ አገልጋይ፣ የስርዓቱ ምንድን ነው የሚባለው ምንጣፍ ጎታችነቱን በደንብ ያስመሰከረበት ነው ማለት ይቻላል። በነገራችን ላይ አቶ ብርሃኑ አዴሎም በስጋ ተለዩ እንጂ በመንፈስ ከፓርቲው ጋር ነበሩ። ምናልባት በስራ መደብ በተለያየ መልኩ ሚናቸው ተለውጦ ሊሆን ይችላል እንጂ በመንፈስ የዚሁ የኢህአዲግ መንፈስ ያጠላባቸው፣ ብልጽግናንም እንደ ሌሎቹ የብልጽግና ፓርቲ አመራሮች አብረው የወረሱት ወራሽ ሆነው እስካሁን የዘለቁ ናቸው ማለት ይቻላል እና የቀረበውን ሪፖርት ለመቀበል የሚቸግር ነው። ለማንኛውም አሁንም የመጡት አቶ ብርሃኑ አዴሎም ሆኖ ይህንን ምስክርነት የሚሰጡ ሰዎች ቀጣዩ የሰብአዊ መብት ኮሚሽን ምን ሊመስል እንደሚችል በግልጽ እየነገሩን ነው ማለት ነው።
ምንድን ነው በቃ በተቻለ እኔ አንዱ እንግዲህ እንትን የማደርገው ነገር ይሄ የብሔራዊ ጥቅም፣ የሀገር ሉዓላዊነት፣ የመንግስት ገበና ምናምን የሚባሉ ነገሮች ሁሌ ገለልተኛ ያልሆነ ሰው ሲመጣ priority ው ለዛ ሰው ገበና መሸፈን ይሆናል። ከዚህ በፊት የነበሩት ኮሚሽነሮች ያደርጉት የነበረው ነገር ነው። Affiliation ሲኖርህ የመንግስት አንድ ከባድ የሚባል የሰብአዊ መብት ጥሰት ሲፈጸም ኮሚሽኑ ለፓርላማውም ያቀርባል፣ ግን ለህዝብም ይፋ ያደርጋል፣ ለዓለም አቀፍ ማህበረሰቡም ጉዳዩን ይፋ ያደርግና መንግስት የተሰጡትን ምክር ሀሳቦች እንዲወስድ ጫና የሚያደርገው በዚህ በ public advocacy ስራ ነው። ስለዚህ አንዱ እንግዲህ እንዲህ ያሉ ሪፖርቶች፣ ለህዝብ የሚወጡ ሪፖርቶች ቁጥራቸው significantly ሊቀንስ ይችላል ከኮሚሽኑ side።
መቀነስ ብቻም ሳይሆን ደግሞ እንትን የመደረግ፣ ሳንሱር የመደረግ፣ control የመደረግ እድሉ በጣም ሰፊ ነው የሚሆነው። ከዚህ በፊት የነበሩ ኮሚሽነሮች ምን ያደርጉ ነበር? መርማሪዎቹ ሰርተው ያቀረቡላቸውን ሪፖርት ቁጭ ብለው አይተው shape አድርገው ለመንግስትን ገጽታ በማይጎዳ መንገድ ነበር ለፓርላማ እንኳን የሚቀርበው። ለዓለም አቀፍ ማህበረሰቡ አያወጡም። ለፓርላማ እንኳን ሲቀርብ በጣም shape ተደርጎ በጣም ከፍተኛ የሚባሉ የመብት ጥሰት አይነቶች እንዳይወጡ ምን እንዳይሉ ወደ ውስጥ እንዲቀሩ ተደርጎ screen ተደርጎ ነበር። ከዛ ለፓርላማ ቋሚ ኮሚቴው ከሄደ በኋላ ደግሞ ያ ኮሚቴም ደግሞ በላይ እንደገና ከዛው ሪፖርት ላይ ደግሞ ይሄን አውጡ፣ ይሄን አውጡ፣ ይሄን አውጡ ብሎ አጽድቶ ከራሳቸው አንደበት ነው፣ ከፓርላማውም አንደበት ከኮሚሽኑም ሰዎች አንደበት አንድ meeting ላይ ገና እነ ዶክተር ዳንኤል ሲመጡ እስከ ጸብ የደረሰ ጭቅጭቅ አድርገው ነበር። እናንተ ናችሁ edit የምታደርጉብን፣ እናንተ ናችሁ የምትቆርጡብን ብለው በፓርላማውና በኮሚሽኑ በፊት በነበሩት ነው የምልህ። ስለዚህ እንደዛ ተደርጎ ተከሽኖ ምን ብሎ ተቆራርጦ ነው ሪፖርት የኮሚሽኑ ለፓርላማ እና ለሕዝብ ይፋ ይደረግ የነበረው። እና ምናልባት ጠቅላይ ሚኒስትሩም የፈለጉት የዛ አይነት ሁኔታ ይመስለኛል። እኚህ ሰው የተሰጣቸው ተልእኮ ወደዛ ሊወስዳቸው ወደዛ ሊጎትታቸው ይችላል። ያ ደግሞ ኮሚሽኑ አሁን ከተሰጠው grade መውረድ ብቻ አይደለም፣ በ Global Alliance የተሰጠው grade ምናልባትም ከሳቸው background ም ጀምሮ ወደ ታች ወደ C grade ም ሊወርድ ይችላል። በፊት B ላይም ደርሶ ነበረ እና አስፈሪ ነው። ግን የሚሆኑትን ነገሮች በየወቅቱ በጥንቃቄ ማየት፣ I wish ግምታችን ስህተት ቢሆን ደስ ይለኛል። እኛ ከገመትነው ውጪ እኚህ ሰውዬ በጣም ገለልተኛ ሆነው ተአምር የሚያሳዩ ሰው ቢሆኑ ደስ ይለኛል። ግን እድሉ በጣም የጠበበ ነው የሚመስለኝ። ምክንያቱም የእሳቸው ስብዕና የእሳቸው ማንነት ብቻም ሳይሆን ከጀርባ already በጠቅላይ ሚኒስትሩ ያስቀመጡት background፣ የመንግስት የፖለቲካ ቁርጠኝነት፣ የመንግስት ፍላጎት ከሰብአዊ መብት ስራዎች አንጻር ግልጽ የሆነ ይመስለኛል። ስለዚህ ያ የመንግስት የፖለቲካ መዳረሻ እና ፍላጎት ታታሪም ሰው ቢሆኑ እንኳን ብዙ ላያስኬዳቸው ይችላል እና ተቋሙ እንደ ተቋም እስካሁን በነበረበት እንትኑ ይቀጥላል የሚል እምነት የለኝም። መሳይ።
አቶ ያሬድ፣ እኛ ግምቱ ነበረን። በተለይ የእናንተ የሰብአዊ መብት ተቋማት በተዘጉበት በታገዱበት ወቅት አብይ አህመድም በዛ በኦሮሚያ ብልጽግና አካባቢ አንዳንድ ባለስልጣናት በፊት ለፊት ሁሉ እየመጡ ይሄ ኮሚሽን መስመር ስቶ እየሄደ ነው፣ ብንጠብቀውም ምንድነው ብናቆየውም ስማችን መጥፋቱ አልቀረም፣ ስማችን በአደባባይ እየተብጠለጠለ ነው፣ ኮሚሽኑን ደገፍነው፣ በገንዘብ አውጥተን አቆየነውም ለውጥ የለም ብለው ኮሚሽኑን ለመስበር ካሰቡ ቆይተዋል። በየጊዜው ሲጎነትሉ እንደነበረ እናስታውሳለን። በተለይም የበቴ ኡርጌሳ የኦሮሞ ነጻነት ግንባር በተገደለበት ጊዜ በቴ ኡርጌሳ ኮሚሽኑ አንድ በጣም ወሳኝ የሆነ ሪፖርት አውጥቶ ነበረ። ያ ሪፖርት ይፋ እንዳይደረግ በፕሬዚዳንት ሽመልስ አብዲሳ አማካኝነት ከፍተኛ የሆነ ወከባ እንደነበረ እናስታውሳለን። ሪፖርቱ አሁንም ተጠቃሎ የወጣ አይመስለኝም፣ እንዳለ እንደታፈነ ነው የሚገኘው። ስለዚህ ይህ ኮሚሽን የኛ ጠንቅ ነው፣ የኛ ገመናችንን የሚያጋልጥ ነው ብለው በፊት ጀምሮ ነው የኦሮሚያ ብልጽግና አመራር አባላት ቂም ይዘውበት የነበረው። ስለዚህ አብይ አህመድ ይችን አጋጣሚ ጠብቋል። አቶ ዶክተር ዳንኤልን ያለ ጊዜያቸው ማሰናበት የሚመጣበትን አንዳንድ ነገሮችን ከግምት በማስገባት ጊዜያቸውን ሲያጠናቅቁ ጠብቆ ይህን ኮሚሽን ሙሉ በሙሉ በእግሩ ስር አስገብቶታል። ይህ ምንም ጥርጥር የለውም። እንደው አቶ ያሬድ፣ ዓለም አቀፉ ማህበረሰብ በተለይ ተቋማት ለዚህ ኮሚሽን በዶክተር ዳንኤል በቀለ ጊዜ በነበረው መልካም ስም ትልቅ ቦታዎች ተሰጥተውታል። ድጋፍም ያገኛል። በተለያየ መልኩ ታማኒነትም ስለነበረው ያለውን ክብር የተሰጠውንም grade አሁን አንተ እየገለጽክልን ነው። አሁን በቀጣይ ምን ሊያደርጉ ይችላሉ? ወይስ የሰውዬ አቶ ብርሃኑ አዴሎን ትንሽ ሊያዩት ይችላሉ? ወይስ የተወሰደው እርምጃ ልክ አይደለም ብለው ይጠብቃሉ? ምንድን ነው ሊያደርጉ የሚችሉት? ያውቁታል አጠቃላይ ሁኔታውን በደንብ ከስር መሰረቱ ስለሚረዱት በቀጣይ የነሱ ሚና ምን ሊሆን ይችላል ከዚህ ኮሚሽን ጋር?
የዚህ የዓለም አቀፍ ማህበረሰቡ እንትን ላይ ከመምጣቴ በፊት አንድ ያነሳኸው ነገር ይሄ የመንግስት ባለስልጣናት ኮሚሽኑን እንዴት ነው የሚያዩት የሚለው ነገር በጣም important የሆነ እንትን ነው። ልክ የዛሬ ዓመት ይመስለኛል ኮሚሽኑ አማራ ክልል በድሮን ጥቃት የተፈጸመ ግድያን ተከትሎ አንድ ጠንከር ያለ መግለጫ አውጥቶ ነበረ። በአንድ ትንሽ መንደር ላይ ብዙ ሰዎች መገደላቸውን፣ ብዙ ሴቶች መደፈራቸውን፣ ድርጊቶቹ የተፈጸሙት በአብዛኛው በመከላከያ ሰራዊት መሆኑን እና ልክ ያንን መግለጫ እንዳወጣ በማግስቱ የመንግስት የቃል አቀባይ የሆኑት ማን ነው ዶክተር ለገሰ ማነው ስማቸው? አዎ።
ለገሰ ቱሉ።
አዎ፣ ለገሰ ቱሉ የሰጡት መግለጫ በጣም በጣም አስደንጋጭ ነበረ። በወቅቱ የተወሰንን የሰብአዊ መብት ድርጅቶች ኮሚሽኑ እንኳን ዝም ነው ያለው፣ እኛ ለሪፖርተር ጋዜጣ መግለጫ ሰጥተን ሪፖርተር front page ላይ ሁሉ አውጥቶት ነበር እና ይሄ በቃ አደገኛ ምልክት ነው። ምንድነው የእሳቸው መግለጫ? ኮሚሽኑ ለውጭ ኃይሎች የሚሰራ፣ ድብቅ ዓላማ ያለው፣ የተሳሳቱ መረጃዎችን ሪፖርት አድርጎ የሚያወጣ ምናምን የሚል በጣም ጠንከር ያለ ውረፋ ነበረ ኮሚሽኑ ላይ የተናገሩት። እና ቆይቶ ጠቅላይ ሚኒስትሩ ፓርላማ ከተናገሩት ነገር ጋር ለውጭ አካላት የሚሰራ ከሚለው ጋር ስታናብበው ያው የቆየ መንግስት ኮሚሽኑ ላይ ያቺ ገለልተኛ የሆነ ኮሚሽን የሚያስፈልግበት ወቅት፣ ገለልተኛ የሆነ ምርጫ ቦርድ የሚያስፈልግበት ወቅት፣ ገለልተኛ የሆነ የፍትህ ተቋማት የሚያስፈልጉበት ወቅት ነበረ። አሁን ደግሞ ያ ወቅት እንዳለፈና ልክ ይሄ የ honeymoon አይነት እንትን አሁን ሌላ መልክ ሌላ phase ላይ እንዳለ ያየነው ከዛ ቀደም ብለን ነው ልልህ ነው። እና ይሄ አደጋ ሊመጣ እንደሚችል የሚያሳዩ ብዙ ብዙ ምልክቶች ወደኋላ እየሄድኩ ማንሳት እችላለሁ። ልክ ይህንን እኛ በምንከታተልበት ልክ የዓለም አቀፍ ማህበረሰቡ ይከታተላል። ኤምባሲዎች ይህንን ያውቃሉ። የ international community ው፣ የ human rights ድርጅቶች፣ በአፍሪካ ደረጃም የብሔራዊ የሰብአዊ መብት ተቋማት ድርጅቶች አሉ። እንደውም recently አዲስ አበባ ነበረ ስብሰባቸው የነ ዶክተር ዳንኤል ገለልተኛ የሰብአዊ መብት ኮሚሽን ስለሆነ የ National Institution of Human Rights Institution አመታዊ ጉባኤያቸውን አዲስ አበባ ነው 3 ቀን የሚፈጅ ስብሰባ last January ላይ ያደረጉት። እኔም እዛው ጉባኤው ላይ ተሳታፊ ነበርኩ። Paper አቅርቤያለሁኝ አገሪቷ ውስጥ ያለውን የሰብአዊ መብት እንትን እና በመላው አፍሪካ ያሉ የሰብአዊ መብት ኮሚሽነሮች ተወካዮች ነበሩ የተሰባሰቡበት። ስለዚህ አሁን ይህንን ሲሰሙ በጣም አስደንጋጭ ነው የሚሆነው። ስለዚህ በ globally ም በአፍሪካም ደረጃ ይህ ኮሚሽን የተሰጠው ያገኘው መልካም ዝና መልካም ስም ባለበት አይቆይም። የ international community ውም ደግሞ highly ነው engage ያደረገው ከዚህ ተቋም ጋር። በመላው ዓለም ያሉ የሰብአዊ መብት ተቋማት፣ እዚህ አውሮፓ ሀገር በተለያየ አውሮፓ ሀገር ውስጥ ያሉ የሰብአዊ መብት ኮሚሽኖች አብረዋቸው ነው የሚሰሩት። የተባበሩት መንግስታት በጣም አብሯቸው ነው የሚሰራው። እንግዲህ እነዚህ ተቋማቶች እንዴት አድርገው ከኚህ ሰው ጋር ይሰራሉ የሚለውን ነገር በሂደት የምናየው ነው የሚሆነው። ግን ዜናው ለእነሱም ጭምር አስደንጋጭ ነው የሚሆነው። ያኔ ዶክተር ዳንኤል ሲሾም celebrate አድርገዋል። ምክንያቱም የዶክተር ዳንኤል profile ለረጅም ዓመት በሰብአዊ መብት ጉዳይ ላይ መስራት ብቻ አይደለም፣ ሙያዊ ብቃት ብቻ አይደለም፣ መስዋዕትነትም ጭምር እስከ መታሰር፣ ብዙ ስቃይ እስከ መደብደብ የሚደርስ መስዋዕትነት የከፈለ፣ በተግባር የተፈተሸ፣ በእውቀት የበቃ፣ professional ethics ኡ እና ሙያዊ ብቃቱ የተረጋገጠለት ሰው መጣ ብለው በጣም ነው ደስ ብሏቸው የነበረው። ይሄኛው ዜና ደግሞ እንግዲህ በዛው ልክ ወደ ታች የሚፈጠፍጥ አይነት ስሜት ነው የሚፈጥረው። ከዛ እንግዲህ ግንኙነታቸውን revise ማድረግ የሚጀምሩበት ጊዜ የሚመጣ ይመስለኛል። ያው የከበደ ጊዜ ነው የሚሆነው፣ ግን aware ነው የሚሆኑት፣ ያውቃሉ፣ ይከታተላሉ ለማለት ነው።
እንደው በዚህ በኮሚሽኑ ጉዳይ ላይ ቀደም ሲል እንደው ጠቃቅሰከዋል አንተም። ዶክተር ዳንኤል ባለፈው ነሐሴ ሐምሌ አካባቢ ያው የስራ ጊዜው አብቅቶ እንደማይቀጥሉ በገለጹበት ጊዜና ከኮሚሽኑ መሰናበታቸው በታወቀ ጊዜ መጪው ማን ይሆናል በሚል ምናልባት ምክትል ኮሚሽነር ራክቤ ትሆናለች ወይ የሚልም ነገር ነበር። ባለፉት 5 ወራት በራክቤ ተጠባባቂ ኮሚሽነርነት ይህ ኮሚሽን ምንም ክብሩን ሳያዛንፍ፣ ጥንካሬውን ሳያዛንፍ ነው የቀጠለው እና በጣም ጠንካራ እንደሆነችም ራክቤም የተመሰከረበት ነው። ምናልባት ሌሎችም፣ እሷ ብቻ አይደለችም፣ አንተም ቀደም ሲል ብለዋል። ሌሎችም ባለሙያዎች፣ ዳንኤል ትልቁን ስራ የሰራው ባለሙያዎችን መሰብሰብ ላይ ነበር እና እነዚህ ባለሙያዎች ምን አይነት የሞራል እንደው በጣም ከባድ የሞራል ፈተና ውስጥ እንደሚገቡ፣ የስራ ዋስትና ምንም ችግር የለም፣ የትም ተሽጦ ሊበሉ የሚችሉት ጭንቅላት እንዳላቸው ይታወቃል። ግን ከሞራል አንጻር ይሄ የለፉበት ተቋም ነው፣ 5 ዓመት ሰርተውበታል እና ከሞራል አንጻር ምን የሚሰማቸው ይመስላል? በዚህ አመራር ሲቆያሉ ብለህ ትጠብቃለህ?
ማናቸውንም አላናገርኩም እስካሁን፣ ግን ሊሰማቸው የሚችለውን ነገር ግን መገመት እችላለሁ ራሴን እዛ ቦታ ውስጥ ባስቀምጥ እያልኩ። እና አንዱ thank you ስላነሳው ዶክተር ዳንኤል ከሄደ በኋላ ተቋሙ ይሽመደመዳል ብለው ላሰቡ ሰዎች የዶክተር ዳንኤልን የ leadership ብቃት የምታየው ተቋም ገንብቶ ነው የሄደው። Institution መገንባት ማለት ይሄ ነው። ከዛ ያ ድርጅት ግለሰብ ላይ አይንጠለጠልም። ወይዘሮ ራኬብ፣ ኮሚሽነር ራኬብ ብትሄድ still team ኡ በየዕለት ተዕለት ስራውን የሚሰሩ፣ መምራት የሚችል አቅም ያላቸው ጠንካራ ሰዎች ያሉበት ስለሆነ ተቋሙ ባለፉት ጥቂት ወራት ያወጣቸው ሪፖርት፣ last week ያወጣቸው ከግጭት ጋር የተያያዘ የሩብ ዓመት ሪፖርቱን ምኑም ብታይ እንትኑን quality ውን እንኳን አልቀነሰም፣ compromise አላደረገም እና የ leadership quality ጭምር የታየበት እንትን ነው ይሄ ዶክተር ዳንኤል ከሄደ በኋላ ያለው አጭር ጊዜ። ይሄ ሁኔታ በምን ያህል ይቀጥላል የሚለው እንትን ይለኛል። እኔ ሁሉንም ብዙዎቹን ባለሙያዎች አውቃቸዋለሁ። በጣም ለሙያዊ ስነ ምግባራቸው የተገዙ፣ ገለልተኝነትን ዋና መሳሪያቸው ያደረጉ፣ በእውቀትና በእውቀት ብቻ በመረጃ ላይ ብቻ ተመስርተው የሚሰሩ ባለሙያዎች ናቸው ያሉት እና ያንን የሙያዊ ስነ ምግባርና እውቀታቸውን ጥያቄ ውስጥ የሚከት ምንም አይነት የፖለቲካ መደነቃቀፍ፣ የቢሮክራሲ መሰናክል ካለ የኔ ስጋት ተቋሙ በአጭር ጊዜ ውስጥ ባዶውን ሊቀር ይችላል የሚል ፍርሃት አለኝ እና መንግስት ቢያንስ እኚህንም ሰው አስቀምጦ ግን የተቋሙን የባለሙያዎቹን ነፃነት ካከበረላቸው ከነ ችግሮቹ እየሰሩ መግለጫ እያወጡ አሁን ባሉበት ሁኔታ ሊቀጥሉ ይችላሉ። እኚህ ሰው ተልኳቸው ግን የተቋሙን ስራዎች ትልቅ መቀስ ይዘው የፖለቲካ ሳንሱር እየቆረጡ ይሄን ማውጣት ትችላላችሁ፣ ይሄን ማውጣት አትችሉም እያሉ ገደብ የሚጥሉ ከሆነ ብዙዎቹ ባለሙያዎች አንተ እንዳልከው የትም ቦታ ሄደው በነፃነት ሰርተው፣ አብዛኛዎቹ ከ academic world ውስጥ የዩኒቨርሲቲ ፕሮፌሰሮች ምናምን የነበሩ እና ከየቦታው ላይ ዶክተር ዳንኤልም ሌሎችም ሰዎች እያግባቡ እየለመኑ ያመጧቸው፣ ትላልቅ international ድርጅት ውስጥ የሚሰሩ፣ ጥቅማቸውን ትተው እስቲ ቆይ ደግሞ ለሀገር አስተዋጽኦ እናበርክት ብለው የመጡ ሰዎች ናቸው። የማውቃቸው ሰዎች በዶላር እየተከፈላቸው ቆይ እስቲ ደግሞ ትንሽ ለሀገር እንስራ ብለው እነ ዳንኤልን እናግዛቸው ይቺ ሀገር ችግር ውስጥ ነች ብለው የመጡ ሰዎች ናቸው እና እንዲህ ያለውን የፖለቲካ እንትን የሚሸከሙበት ጫንቃ ያላቸው ሰዎች አይደሉም። ስለዚህ መንግስት ጉዳዩን በጥንቃቄ ከያዘው ሊቆዩ ይችላሉ። ቅድም ጠቅላይ ሚኒስትሩ በፓርላማ ባሳዩት አይነት ባህሪ መቅረጽ ከተፈለገ ግን ተቋሙ መልሶ የካድሬዎች መፈንጫ ነው።
ያው እንግዲህ ያሬድ፣ እኛ ግምት ነበረን እናንተን ሌሎችንም የሰብአዊ መብት ድርጅቶች ሲያሳድድ፣ ሲዘጋ፣ ሲያስር፣ ሲያግድ የዚህም የሰብአዊ መብት ኮሚሽን ዕጣ ፋንታ ከዛ ያለፈ አይደለም ወይ ሙሉ በሙሉ ይዘጋል አሊያም የካድሬ መፈንጫ ያደርገዋል ብለን ነበር። እንግዲህ ሁለተኛው መርጦታል። ካድሬ መፈንጫ ስለመሆኑ ምንም ጥርጥር የለውም። እንዲሁ ለይምሰል የተወሰኑ ነገሮችን በተወሰነ ወራት ሊቀጥል ይችላል። ግን በመሰረታዊነት ይህ ተቋም ከዚህ በኋላ አገዛዙን እያጋለጠ የአገዛዙን ጉድፎች አደባባይ እያወጣ እንዲቀጥል አይፈቅድለትም። አብይ አህመድ ከዚህ በኋላ የትኛው መልካም ነገር ብናደርግ ዓለም አቀፉ ማህበረሰብ አንዴ በመጥፎ ነገር ስሎናል፣ ስለዚህ የበሰበሰ ዝናብ አይፈራም፣ አንዴ ተጨማልቀናል፣ በዛው እንቀጥላለን ብለው የሚቀጥሉ እንደሚሆን ነው የሚጠበቀው። ያው የሰብአዊ መብት ተሟጋች ድርጅቶችን በየአቅጣጫው አገዛዙ ላይ ከፍተኛ ተቃውሞ እያሰሙ ይገኛሉ። ሰሞኑንም የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ጠንከር ያለ መግለጫ ነው ያወጣው። ዓለም አቀፉ ማህበረሰብ ጫና እንዲፈጥር ጭምር ነው የጠየቀው። በተለይ በአማራ ክልል ያለው ይሄ በዘፈቀደ የሚደረግ እስርና የተለያዩ እርምጃዎችን በማውገዝ ዓለም አቀፉ ማህበረሰብ ጫና እንዲያደርግ ጠይቋል። እነዚህ ነገሮች አብይ አህመድ አንደኛውን ገብተናል፣ ጭቃ ውስጥ ነው ያለነው፣ ስለዚህ በምናደርገው ማንኛውም ነገር ከዚህ በኋላ ተስፋ ቆርጠናል አይነትም ነገር ውስጥ ስሜት ውስጥም ስላሉ ይህንን ኮሚሽን በነበረበት ጥንካሬ እንዲቀጥል ያደርጋሉ የሚለው በጣም እንደው የማይመስል ግምት ነው ማለት የሚቻል ይመስለኛል በግሌ። እስቲ ስለ ዓለም አቀፉ የሰብአዊ መብት ድርጅት የሰሞኑ ሪፖርት እንደው ባጭሩ ምን ማለት ይቻላል? ምን የተለየ ነገር አለው? አቶ ያሬድ።
አምነስቲ ያው ጠንከር ያለ መግለጫ፣ አጭር ነች፣ ግን ደግሞ መልእክቱ በጣም በጣም strong የሆነ መግለጫ ነው ያወጣው። ብዙ ዝርዝር ነገር እንትን አይደለም። አንደኛ ያው አማራ ክልል እየተፈጸመ ያለውን የጅምላ እስር፣ ለወራቶች የቆየ የጅምላ እስር እና ሰዎች በዘፈቀደ እየታሰሩ በየማጎሪያ ውስጥ ተጥለው ፍትህ የማያገኙበት፣ ዳኝነት የማያገኙበት፣ እዛ ውስጥ ደግሞ ከታሳሪዎች ውስጥ ዳኞችም ጭምር ያሉበት፣ የህግ ባለሙያዎች፣ በአቃቢ የህግ ባለሙያዎች እና ሴቶች፣ ወጣቶች ያሉበት ቁጥሩ በጣም ከፍተኛ የሆነ ህዝብ ታስሮ በየካምፑ ታጉሮ አንድም ቀን ለፍርድ ቤት ሳይቀርቡ ለወራቶች የታሰሩ ሰዎች እንዳሉ ጠቁሟል። እነሱ አላካተቱትም እንጂ በሌሎች ሪፖርትም እንደዚሁ በጉራጌ ዞን አካባቢ ቁጥራቸው በጣም በመቶዎች የሚቆጠሩ የአማራ ብሔር ተወላጆች ግልጽ ባልሆነ ምክንያት ታስረው ለ7 ወር እና ከዛ በላይ ምንም ፍርድ ቤት ምንም ሳይቀርቡ ታጉረው እየተሰቃዩ መሆኑ ይታወቃል። ስለዚህ አገሪቷ በየቦታው በሚደረጉ የጅምላ እስሮች ወደ ትልቅ እስር ቤት የተቀየረች መሆኑን ያሳያል የአምነስቲ ሪፖርት። ሁለተኛው ግን ብዙ ጊዜ እንደሚያደርገው አምነስቲ መንግስትን ብቻ አይደለም የወቀሰው፣ የዓለም አቀፍ ማህበረሰቡን የወቀሰው። ይሄ ሁሉ ውርጅብኝ በዚህ ሀገር ላይ ሲወርድ፣ ይሄ ሁሉ የሰብአዊ መብት ጥሰት ሲፈጸም፣ ይሄ ሁሉ ችግር ሲደርስ ከገባችሁት ዓለም አቀፍ commitment እንትን ብላችኋል እና አሳፋሪ ነው ነው የሚለው ቀጥታ በቃሉ። ኢትዮጵያ ላይ እያሳያችሁ ያላችሁት ዝምታ shameful በሚል እንትን አሳፋሪ ነው በሚል ጠንከር ባለ ቋንቋ ነው የገለጸው። እና የመንግስት ችግር አለበት፣ የሀገሪቷ የሰብአዊ መብት ሁኔታ አዘቅት ውስጥ ወድቋል። ግን ይህን እያያችሁ ደግሞ ዝም የምትሉ ዓለም አቀፍ ተቋማት የሚያሳፍር አቋም ነው የያዛችሁት ብሎ ወደ እነሱም ጭምር ነው target ያደረገው። እና እንዲህ አይነት ሪፖርት ብዙም ከአምነስቲ አይቼ አላቅም። ብዙ ጊዜ ሪፖርት ሲያወጡ መንግስትን ይተቹና የዓለም አቀፍ ማህበረሰቡ እርምጃ ይውሰድ ምናምን የሚሉ ጥያቄዎች ነበር የሚያቀርቡት። አሁን ግን ራሱን ዓለም አቀፍ ማህበረሰቡንም ጭምር ነው ተወቃሽ ያደረጉት እና ይሄ ድምጻቸው ትንሽ በዓለም አቀፍ ማህበረሰቡ ዘንድ የሚፈጥረው ጎልቶ የሚሰማ ይመስለኛል። የሚፈጥረው ንዝረት ይኖራል። የዓለም አቀፍ ማህበረሰቡ እንደገና ኢትዮጵያ ውስጥ ያለውን የሰብአዊ መብት ሁኔታ ቆም ብሎ እንዲያይ፣ እንዲመረምር፣ በተባበሩት መንግስታት ደረጃ እንደገና ያ የተቋረጡ የገለልተኛ አጣሪ ኮሚሽን ጉዳዮች መልሰው issue ሆነው እንዲመጡ ምክንያት የሚሆን ይመስለኛል። ትልቅ የ advocacy ም ስራ የሚሰሩ ይመስለኛል የአምነስቲ ሰዎችም ሌሎችም ዓለም አቀፍ የሰብአዊ መብት ድርጅቶች። አሁን ያለውን ጠቅላላ የምህዳሩን መጥበብ፣ የብሔራዊ ሰብአዊ መብት ኮሚሽኑ እንዲህ ያለ አደጋ ውስጥ ከወደቀ፣ ሌሎች የሰብአዊ መብት ድርጅቶች አደጋ ውስጥ ከወደቁ እና ደግሞ የሀገሪቷ የሰብአዊ መብት ሁኔታ ደግሞ ጥሰት በጣም አስከፊ በሆነ ሁኔታ በየጊዜው ደረጃውን እየጨመረ ከቀጠለ አሁን እነዚህ የዓለም አቀፍ የሰብአዊ መብት ድርጅቶች አምነስቲ፣ ሂውማን ራይትስ ዎችም ሪፖርት አውጥተዋል። ሌሎቹም ብዙ ድርጅቶች ተከታታይ ሪፖርት አውጥተዋል። የሚቀጥለው ትግላቸው በዓለም አቀፍ መድረኮች የኢትዮጵያ የ priority የመጀመሪያ ርዕሳቸው ውስጥ ትገባለች። ከነ ኮንጎ እና ሌሎች የሱዳን ጉዳይ አለ። እንደዚህ እነዚህ ሀገሮች የፓለስታይን ጉዳይ አለ። እነሱን እዛ ተርታ ውስጥ ይገባል። የኢትዮጵያ የጉዳይ priority ይሰጡታል። ትልቅ የ advocacy ንቅናቄ የሚኖር ይመስለኛል በዚህ ዓመት።
አቶ ያሬድ፣ እንግዲህ ያጠቃለልን ነው። እንደው በቅርቡ እንጠብቅ፣ እናንተ ወደ ስራ ተመልሳችሁ ትመጣላችሁ ብለን ተስፋ እናድርግ። የሚሆን አይመስልም። ምናልባት እንደው እንደ ማጠቃለያም ሀሳብ ካለ።
አዎ፣ እኔ ተስፋ አደርጋለሁ። ሁሌ እንደምልህ ተስፋ ይዤ ነው የምዞረው። የሰብአዊ መብት ታጋይ ሆኜ ተስፋ ልቆርጥ አልችልም። ብዙ አስቸጋሪ የሚባሉ ፈተናዎችን እያሳለፍን የመጣ ነው ያለፉት አስርተ ዓመታት። ስለዚህ ይሄም አስፈታኝ ከሚባሉት ግን ከበድ ያለው ጊዜ ይመስለኛል፣ ግን የሚታለፍ ይመስለኛል። ወደ ስራችንም እንመለሳለን የሚል ተስፋ ነው ያለኝ። መንግስት ምርመራ አድርጓል። በምርመራው ምንም ነገር እንደማያገኙ እርግጠኞች ነን። ስለዚህ እገዳው ተነስቶ ግን ምናልባት በተወሰኑ ምህዳሩም ጠቦ ጫና ባለበት ሁኔታም ውስጥ ቢሆን እንኳን እንድንቀሳቀስ ይፈቀድልናል የሚል ሙሉ ተስፋ አለኝ። ተፈቅዶልን ደግሞ ተከፍቶ ድጋሚ እንገናኛለን መሰለኝ።
በጣም አመሰግናለሁ አቶ ያሬድ ኃይለማርያም፣ የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር። እንግዲህ ይሄ ማዕከል በአሁኑ ሰዓት በስራ ላይ አይደለም። ቢሆንም ግን ያው ማዕከሉ ወደፊት ይመጣል በሚል ተስፋ እንግዲህ መጠሪያውንም ተጠቅመን ነው የምንገልጸው። ስለዚህ የዛ ማዕከል ዳይሬክተር እንደዚሁም ለረጅም ጊዜ በሰብአዊ መብት ኮሚሽን በሰብአዊ መብት ተሟጋችነት ለረጅም ዓመታት ሰርተሃልና ይህንን ማብራሪያ ለተመልካቾች በማቅረብ አብረን ስለቆየ በተመልካቾች ስም ከልብ ነው የማመሰግነው።
እግዚአብሔር ይስጥልኝ መሳይ፣ እኔም አመሰግናለሁ።